ባቡጂ ጎርፍ ልቀቅበት።
አብይ መጥቶ እኮ ድሃ የማይኖርባት ሀገር ነው ያረጋት። ብልጽግና ምን ያደርግልናል? ብልጽግና ኢዜማ ምን ያደርግልናል? ሳትበላ ኢዜማ አለ እንዴ? ሳትበላ ብልጽግና አለ እንዴ?
አርቲስት ጌታቸው እጅጉ ወይም ባቡጂ በትላንትናው ምሽት ሕይወቱ ማለፉን ሰምተናል። እጅግም አዝነናል። ለአድናቂዎቹ እንዲሁም ለቤተሰቦቹ መጽናናትን እመኛለሁ። ስለ አርቲስት ጌታቸው እጅጉ ወይም ባቡጂ የተወሰነ ነገር ብላችሁ ደስ ይለኛል። አርቲስቱ ከሰራቸው ፊልሞች መካከል ጥቂቱን ለማንሳት ያክል ጉራ ብቻ፣ ሼፉ፣ ወደ ልጅነት፣ ቱሪስቱ፣ እንዳትረሳው፣ እንደ ፋራ የተሰኙ እንዲሁም ሌሎችን በርካታ ፊልሞችን ለህብረተሰቡ ማበርከቱ የሚታወቅ ነው።
ባቡጂ ዘነብክበት እንዴ! ዶፍ ዶፍ ዶፉን አወረድክበት እኮ እንዴ! ቅስም የሚባል ነገር አለ። ይሄ ለራሱ ትልቅ ሆኖ ስታየው ባዶ እኮ ነው።
ዝጊ አንቺ ምን ትመስላለች?
እንዴ ባስጠለል አባራ ባልኩ ባቡጂ ጎርፍ ልቀቅበት።
ያን ሁሉ ቻፓ ለቀበሮ ትቀጫለህ። ካች ምን ሆናል? እና በቅባት ሙር ተከልሜ እዚች አግዳሚ ላይ ላሾፋት ነው።
ሐራም ዘዴ ባቡጂ मेरे जिंदगी चलते होते ዝም ብለህ ወዩ አትበልሽ።
አርቲስቱ የሚገርማችሁ ነገር ፊልም በመስራት ብቻ አልነበረም፣ የህዝብ ድምፅም ሆኖ እንደቆየ የምናስታውስ ነው። በተለይ በባለፈው ጊዜያት ኢትዮጵያ ውስጥ በነበረ ሰላም ማጣታችን ተከትሎ እንዲሁም በአማራ ብሔር ላይ ከፍተኛ የሚባል ችግር፣ ግድያ እንደነበረ የምናስታውሰው ነው። ይህንን ተቃውሞ ፊት ለፊት መንግስትን ሲጋፈጥ የነበረ ልጅ እንደነበረ የሚታወስ ነው። ማንንም ባለመፍራት የህዝብን ድምፅ ሆኖ መቆየቱ የሚታወስ ነው። እስኪ የተወሰነውን ቀንጨብ አድርጌ ላቅርብላችሁና እንመለሳለን።
አማራን ለይቶ መግደል ምን ማለት ነው? አማራ ሲገደል ጸጥ ብሎ ማየት ምን ማለት ነው? አብይ መጥቶ እኮ ድሃ የማይኖርባት ሀገር ነው ያረጋት። ብልጽግና ምን ያደርግልናል? ብልጽግና ሳትበላ ብልጽግና አለ እንዴ? እዚህ ጋር ህወሓት የሚባል መጣና ጁንታ ብሎ አስወገዱት። በደንብ ቅረጹት። ጁንታ ምናምን ብሎ አስወገዱት። አሁን ደግሞ የመጣው ደግሞ ራሱ ጁንታ ማሊያ ቀይሮ ማለት ነው። ጁንታ ምናምን አሉ። እሺ ሄዱ ይሄዱ፣ የራሳቸው ጉዳይ አያገባኝም ወይ አያገባንም። ከዛ በኋላ ሄደ አማራ ክልል በየቦታው ለምን አማራን ትገላለህ? ምን ማለት ነው? አማራ ሲገደል አብይ ቁጭ ብሎ ጺሙ እንደዚህ ኦ አሰርቶ ቁጭ ብሎ የሚያወራው እዚህ ስለ እንትን ከቤተ መንግስት እስከ እንትን ስላለው መናፈሻ፣ እዛ አማራ በየቦታው እየሞተ አብይ ስለ መናፈሻ ያወራል።
እንደተመለከታችሁት ነው አርቲስት ባቡጂ የህዝብ ድምፅ እንደሆነ በተለይ ከፖለቲከኞች ጋር ትልቅ ትንቅንቅ እና ግብግብ እንደነበረው የሚታወስ ነው። ምክንያቱም እንደ ቃላቸው እንደማይኖሩ አስረግጦ ሲናገር የነበረ ማንንም የማይፈራ የቁርጥ ቀን ልጅ መሆኑን አሳይቷል፣ አስመስክሯል። ለዚህም ስራው ሁሌም የሚታወስ ይሆናል። እኛም ስራዎቹን ሁሌ እየተከታተለን የምናስታውሰው እንሆናለን ማለት ነው። አርቲስት ጌታቸው እጅጉ ወይም ባቡጂ መሞቱን አስከትሎ እንግዲህ ለመላ ቤተሰቦቹ እንዲሁም ለአድናቂዎቹ መጽናናትን እንመኛለን እላለሁ። መልካም ጊዜ።